ሰላም ጤና ይስጥልኝ ውድ የቤተሰብ YouTube channel ተከታታዮች፣ ያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ እንግዲህ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ለቻናሌ አዲስ የሆናችሁ like፣ comment፣ subscribe ማድረግ ታበረታቱኝ ዘንድ ጠይቃለሁኝ። ዛሬ ደግሞ በሲኒዬ ነው የሚባለው እንግዲህ የተለያዩ አትክልቶችን mix በማድረግ አብረን እንሰራለን ማለት ነው። እዚህ ጋር ድብንጃን በ slice በዚህ መልኩ አዘጋጅቻለሁ። እዚህ ጋር በጣጥስ ልክ እንደዚሁ slice በዛው በአንድ አይነት መልኩ እንደዚህ አዘጋጅቻለሁ። እዚህ ጋር ደግሞ فلفل بارد ወፍራሙ ቃሪያ፣ እዚህ ጋር ደግሞ ቲማቲም እንደዚሁ በ slice አዘጋጅቻለሁ። እዚህ ጋር ደግሞ አበባ ጎመን አለኝ ማለት ነው። እንግዲህ ሁሉንም በዚህ መልኩ አዘጋጅቻለሁ። እዚህ ጋር ብሮኮሊ ያለኝ እሱም ልክ እንደዚሁ በ slice ነው ያዘጋጀሁት። እንግዲህ ይህንን ይመስላል። ከዛ እንደዚህ በመጠባበስ ነው መጀመሪያ ጠባብሳለሁ። እዚህ ጋር ያው ዘይት አዘጋጃለሁ። እዚህ ጋር ደግሞ ማለት ነው ሽንኩርት አዘጋጃለሁ። እዚህ ጋር بهارات ቅመሞችን አዘጋጃለሁ። እዚህ ጋር ደግሞ ቲማቲም ሳልሳ አዘጋጃለሁ። ምክንያቱም ስልስ እሰራለሁ ማለት ነው። Mix ማድረጊያ። እስከ ፍጻሜው ድረስ አብራችሁ ቆዩ። Like፣ comment፣ subscribe በማድረግ አበረታቱኝ። እንግዲህ ውዶችዬ ስልሴን በዚህ መልኩ ሽንኩርት እያቁላላሁ እገኛለሁ። እዚህ ጋርም ያው ድንቼን እየጠበስኩኝ ነው። ጎን ለጎን ነው ማለት ነው የምሰራው። እንደዚህ ሽንኩርታችንን ጥብስ ካደረግን በኋላ እንግዲህ ውዶችዬ ያው ብዙም የምግብ ልምድ የለኝም መስራቱ ማለት ነው። ግን ይህ ሰሞን ተደጋጋሚ በቃ ተለቆልኛል። እሺ ነው ዘና ፈታ እያልኩበት ነው እላችኋለሁ። እንግዲህ ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ይሄን ብታረጊ፣ ይሄን ብትሰሪ፣ እዚህ ጋር ይሄን ብትጨምሪ የምትሉትን ሀሳባችሁን ብታካፍሉኝ እቀበላለሁ። ምክንያቱም ከአንዳችን አንዳችን የእውቀት ክህሎታችን ስለሚለያይ ማለት ነው። ሀሳብ አስተያየታችሁን አስፍሩልኝ። ደግሞ ለቤት አዲስ የሆናችሁ like፣ comment፣ subscribe በማድረግ አበረታቱኝ። ቤተሰብ የሆናችሁ ደግሞ የምለቀውን ቪዲዮ እየተከታተላችሁ እንድታዩልኝ። በዚህ መልኩ እንግዲህ ሽንኩርታችን እየበሰለ ነው እና ውዶችዬ እግዚአብሔር አምላክ ሀገራችን ሰላም ያርግልን። እንግዲህ 2017ን የሰላም የጤና አድርጎ ዘመኑን እግዚአብሔር አምላክ በሰላም ያስጨርሰን፣ ከስደትን በሰላም ለሀገራችን ይመልሰን። ወጥቶ መቅረት ከባድ ነው። እንደወጡ ቀሩ ከሚባለው ይሰውረን። በሰላም ለእናት ሀገራችን ለምድራችን ያብቃን። ለቤተሰባችን ለልጆቻችን በሰላም ለሀገራችን ያብቃን። ውዶችዬ ባላችሁበት ሰላም ይስጣችሁ። ፍቅር፣ መተሳሰብ፣ መከባበር ከምንም በላይ ነውና እርስ በርስ ተከባበር፣ እርስ በርስ ፍቅር፣ ሙስሊም ክርስቲያን ሳትሉ በዘር በሃይማኖት ሳትለያዩ በመተሳሰብ አንድ ላይ እጅ ለእጅ በመያዝ ለእድገት መነሳት ነው እንጂ ከሌ ሙስሊም ነው፣ ከሌ ክርስቲያን ነው፣ ከሌ እንደዚህ ነው እያለን ጎጥና ጎራ ባንለይ በጣም ጥሩ ነው። ከሌ ኦሮሞ፣ ከሌ አማራ፣ ከሌ ከምባታ፣ ከሌ ትግሬ እያለን ደግሞ ዘር መለየት ይብቃን። ፍቅር ይኑረን፣ አንድ እንሁን። አንድ ስንሆን ነው ሁሉን ነገር ማሸነፍ የምንችለው። አባቶቻችን ጠላታቸውን አንድ ሆነው ነው ያሸነፉት እንጂ አማራ ኦሮሞ ለይተው አይደለም፣ ትግሬ ከምባታ ለይተው አይደለም። በአንድነት ነው ጠላታቸውን ያሸነፉትና እኛም አንድ ሆነን የመጣብንን ወረራ፣ ድህነትን እንዲሁም ደግሞ ጠላትን የምንመክትበት አንድ ስንሆን ነው እና ፈጣሪ አምላክ አንድ ያደርገን ከምንም በላይ ውዶችዬ። እንግዲህ በዚህ መልኩ ሽንኩርት እየተቁላላ ነው። እሳቱን ቀነስ አድርጌዋለሁ ገና እየጠባበስኩ ስለሆነ ማለት ነው። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ውዶችዬ ስልሱ በዚህ መልኩ ይኸው እንደዚህ እየደረሰ ነው።
በቲማቲም ቀላላ የሀገሬ በርበሬ ይመስላል። በርበሬ ናፍቆኛል። የሚገርማችሁ ሚጥሚጣ ይዤ መጥቼ በጣም ይሸታል። በጣም ቅመም አድርገው ነው ማዘር ያዘጋጁልኝ የነበረውና ፈርቼ ደቅ አልኩትኝ። ምንድን ነው የሚሸተው ይሉኛል ብዬ ማለት ነው። ያው አዲስ እንደነበርኩኝ እንደዚህ ከተላመድኩ በኋላ ቢሆን ኖሮ ችግር የለውም። ያው አዲስ ስትሆኑ ለቤቱ ያስፈራልና ጣልኩት እላችኋለሁ። እና እንግዲህ ስልሳችን በዚህ መልኩ እየደረሰ ነው። በጣም ያምራል። እስከ ፍጻሜው እንግዲህ ውዶች አብራችሁ ይቆዩ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሀሳብ አስተያየታችሁን እጠብቃለሁ። እንግዲህ ውዶችዬ በዚህ መልኩ ጠባብሼ ጨርሻለሁኝ። ሁሉንም በየመልኩ በየመልኩ ይኸው ጠባብሼ ጨርሻለሁ። በጣም ነው የሚያምረው። በጣም ብዙ ሰዓት ነው የሚወስደው ግን እና በዚህ መልኩ ጠባብሼ ጨርሻለሁ። አሁን ወደ አዘጋጀሁት ሲኒዬ ላይ እዚህ ጋር እናዘጋጃለን ማለት ነው። እዚህ ጋር የሰራሁት ስልስ አለ፣ እሱን አዘጋጅቻለሁ። እስካሁን ድረስ አብራችሁን ስለቆያችሁ በጣም አመሰግናለሁ። ስለምታበረታቱኝ እግዚአብሔር ያክብርልኝ። እስከ መጨረሻው ደግሞ አብራችሁን ቆዩ። ሲኒ ላይ እንደረድራለን። ኢዳም ሲኒዬ ይባላል። ቤት ውስጥ በጣም ይወዱታል። እዚህ እሰራለሁ ብዙ ጊዜ ለመቅረጽ እድል ስላላገኘሁ ነው እንጂ። በዚህ መልኩ እንደረድርና አንዳንዴ በዶሮ ነው የምሰራው። ዶሮ ስልሱን ሰርቼ ማለት ነው። ልክ የአንደኛውን ስልስ እንደሰራሁት ዶሮ ጨምረን ደግሞ እንሰራለን። አንዳንዴ አበዛሁት መሰለኝ ዛሬ፣ ለገት ስለነበር አትክልቱ እንዳይበላሽ ብዬ በዚህ መልኩ ደርደር እናደርጋለን። እሱስ አባቴ አምልጦ ነበር የአንድ እጅ ነገር። እንግዲህ ውዶችዬ የዛሬ ምሳ ይሄንን ይመስላል። አብራችሁ ስለቆያችሁ በጣም አመሰግናለሁ። በጣም ነው የሚያምረው። ሰርታችሁ ቤታችሁ ሞክሩት። በጣም ቀላል ነው። ብዙ ጊዜ አረቦቹ ኢዳም ስንዬ በጣም ይወዱታል። ዛሬ ይሄን ይመስላል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። እንግዲህ ለቻናል አዲስ የሆናችሁ ደግሞ like፣ comment፣ subscribe በማድረግ ቤተሰብ እንድትሆኑ እንድታበረታቱኝ፣ ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ይሄን ብጨምር ይሄ ይጎላል፣ ይሄን ብታረግ የምትሉትን ሀሳብ አስተያየታችሁን አስቀምጡ፣ አበረታቱኝ። ገና ጀማሪ ነኝ፣ ከጎኔ ቆሙ፣ አይዞሽ በሉኝ። ያው እንግዲህ በስደት ዓለም ይሄን ያህል ከሰራን ሀገራችን ገብተን ደግሞ ከዚህ በላይ ብዙ ነገሮችን እንሰራለን። ሀገራችን ሰላም ያርግልን፣ በሰላም ለሀገራችን ያብቃን። ወዳችኋለሁ።